አመሰግናለሁ ክቡር ጠቅላይ ሚኒስትር። የህዝብ ጥያቄ መስለው የአመፅ እንቅስቃሴዎች ከሰሞኑ የሚታዩ ሁኔታዎች አሉና እነዚህን እንዴት ያያቸዋል? ጥያቄዎቹስ በዚህ መልኩ እየቀረቡ ያሉት ለምንድን ነው ይላሉ?
በመጀመሪያ ደረጃ ቃለ መጠየቁን ለማድረግ ፈቃደኛ ስለሆናችሁ አመሰግናለሁ። በሰሞኑን እየተካሄዱ ያሉ ጉዳዮችን በተመለከተ በሁለት ቦታዎች ከፋፍለን ማየት እንችላለን። የመጀመሪያው ጉዳይ በአዲስ አበባና በኦሮሚያ ክልል የፊንፊኔ ልዩ ዞን የተቀናጀ የልማት ማስተር ፕላን በንድፍ ደረጃ መዘጋጀቱ ከዚህ በፊት የሚታወቅ ነው። ይህ በንድፍ ደረጃ የተዘጋጀ ማስተር ፕላን የተቀናጀ የልማት ማስተር ፕላን ነው። እንግዲህ የማስተር ፕላን አዘገጃጀት ራሱ መርሆም ታሪኩም እንደሚገልጸው እንደሚታወቀውም በንድፍ ደረጃ በሙያተኞች እና በተወሰኑ ኃይላት የሚዘጋጅ ማስተር ፕላን በሂደት ንድፉ ራሱ ወደ ተግባራዊ ሊሆን በሚችልበት ደረጃ ለመድረስ ከህዝቡ ጋራ በሚገባ ተመክሮበት በመጀመሪያ በንድፉ ደረጃ ስምምነት ከተደረሰ በኋላ ይህን ስምምነት መሰረት አድርጎ ወደ ትግበራ ሲኬድም ትግበራው ራሱ ራሱን የቻለ እቅድ ተዘጋጅቶለት ከህዝቡ ጋር ምክክር እየተደረገ የሚፈጸም አካሄድ ነው። ይሄ ሂደት ላይ ያለ ሂደቱ የተወሰነ መዘግየት የታየበት ነው። ነገር ግን ይህ በንድፍ ደረጃ የተዘጋጀ ነገር የተቀናጀና ሁለቱ በተለያየ አስተዳደር የሚመሩ አካላት ልማታቸውን አቀናጅተው አንዱ ከአንዱ ማግኘት የሚገባውን ጥቅም እንዲያገኙ ተደርጎ የታሰበ ነው። ነገር ግን ህዝቡ ያልተወያየበት እንደመሆኑ መጠን ህዝቡ ሲወያይ የሚያክላቸው ወይም የሚጥላቸው ወይም እስከነ አካቴው ድረስ ይሄንንም ማቀናጀት አያስፈልግም ብሎ ሲል ደግሞ የሚቀር ጉዳይ ነው የሚሆነው ማለት ነው። ከዚህ አኳያ ይህ በንድፍ ደረጃ የተዘጋጀው ጉዳይ ወደ ተግባር እንደተሸጋገረ በማስመሰል ውዥንብር ሊነዛ በሚችል ደረጃ የተለያዩ ፍላጎት ያላቸው አካላት ባሰራጩት መረጃ መሰረት ይሄንን መረጃ የሚመክት በቂ ይሄ እንዳልሆነ የሚገልጽ ማብራሪያ ካለመሰጠቱ ጋር ተያይዞ ህዝቡ ውስጥ የፈጠረው ብዥታ በመኖሩ ይሄን ብዥታ ደግሞ አፍላ የሆኑ ወጣቶች ፈጥነው ወስደው ይሄ ነገር እንዴት ሊሆን ይችላል ወደሚል ወደ ስሜትና ወደ ሞብ የቀየሩበት ሁኔታ በመኖሩ ምክንያት የተፈጠረ አመጽ የተጀመረ አመጽ እንደነበረ ያው በቅርብ ያየነው ነው። እዚህ ላይ ሶስት ነገሮች ላይ በደንብ መስማማት የሚገባና ለህዝቡም መልእክት ማስተላለፍ የምፈልገው በእነዚህ ጉዳዮች ነው። አንደኛ የሀገራችን ህልውና እንዳይደበዝዝ እንዳይበታተን ለማድረግ የሚያስችለው ብቸኛው መንገድ ብሎ ኢህአዴግና የኢህአዴግ መንግስት ገና ከጠዋቱ ከጅምሩ ጀምሮ ሲታገልለት የነበረው ጉዳይ ህገ መንግስታዊ ፌዴራላዊ ዲሞክራሲያዊ ስርዓት በዚች ሀገር ውስጥ መገንባት አለበት የሚል ጉዳይ ነው። ህገ መንግስታዊ የሆነ ዲሞክራሲያዊ ፌዴራላዊ ስርዓት በዚች ሀገር አገሪቱ ልትበታተን ወይም ልትመሰቃቀል የምትችልበትን ሂደት የገታ፣ እስከ ዛሬም ድረስ ህገ መንግስቱ ከጸደቀበት ጊዜ ጀምሮ እስካሁንም ድረስ ለ2 ምዕተ አስርተ ዓመታት አገሪቱን በሰላም እንድትጓዝ ያደረገ ህገ መንግስታዊ ዲሞክራሲያዊ ፌዴራላዊ ስርዓት ስንገነባ መጥተናል። ይህ ፌዴራላዊ ስርዓት ህገ መንግስታዊም ነው፣ ዲሞክራሲያዊም ነው። ስለዚህ በምንም መልኩ ሊሸራረፍ የማይችል ጉዳይ መሆኑ ሊሰመርበት የሚገባ ነው። ማንኛውም የጥያቄ ምላሽም ሆነ ማንኛውም ትንተና ሲካሄድ ኢህአዴግና የኢህአዴግ መንግስት ብዙ መስዋዕትነት ከተከፈለ በኋላ አገራችን በዚህ ህገ መንግስታዊ ስርዓት፣ ፌዴራላዊና ዴሞክራሲያዊ በሆነ ህገ መንግስታዊ ስርዓት በመመራት ብቻ ነው ህልውናዋ ተጠብቆ፣ ሰላሟ ተጠብቆ፣ አንድነቷ ጎልብቶ ኢኮኖሚያዊም ማህበራዊም ፖለቲካዊም አንድ ማህበረሰብ እየተፈጠረ ሊሄድ የሚችለውና ሊጎለብት የሚችለው ተብሎ የተወሰደ ጉዳይ ነው። ከዚህ አኳያ በዚህ የተቀናጀ የልማት ማስተር ፕላን በሚሰራበት ጊዜ ይሄ ታሳቢ ተደርጎ ነው። ይሄንን የሚሸራርፍ ማንኛውም አይነት ነገር ተቀባይነት የሌለው እንደሆነ የሚታወቅ ነው። ከዚህ አኳያ አሁን በተለያየ ሐሰት ፕሮፓጋንዳና ውዥንብር ህዝቡም እንዲደናገር ወጣቶችም እንዲደናገሩ ያደረጉ አካላት ምርጫቸው ይሄንን በተሳሳተ መንገድ በማሰራጨት ህገ መንግስታዊ ዴሞክራሲያዊና ፌዴራላዊ ስርዓታችን እንደተናደ በማስመሰል ህዝቡን ማነሳሳት ነው። ምክንያቱም የሰላሙ መሰረት ይሄ መሆኑን ያውቃል። የህልውናችን መሰረት ይሄ መሆኑን ያውቃል። ስለዚህ በዚህ ጉዳይ ላይ ኢህአዴግም የኢህአዴግ መንግስትም የማይደራደራቸው ጉዳዮች እንደሆኑ፣ በምንም መልኩ ሊሸራረፍ የማይችል ጉዳይ እንደሆነ፣ ህዝቡ ከዚህኛውም ሂደት ትምህርት ተወስዶ በምንም መልኩ ሊሸራረፍ የማይችል የሀገራችን የህልውና መሰረት እንደሆነ ገና ከጠዋቱ ኢህአዴግና የኢህአዴግ መንግስት ያሰመረበት ጉዳይ እንደሆነ አንድ መልእክት ማስተላለፍ እፈልጋለሁ። ወደፊትም ቢሆን ማንኛውም የልማት እቅድ፣ ማንኛውም እንቅስቃሴ ሲካሄድ ይሄን መሰረታዊ መርህ የሚንድ የሚሸራርፍ ነገር ሊፈጸም እንደማይችል በዚህ ሀገር መታወቅ ያለበት መሆኑ ለማስታወስ እፈልጋለሁ። የመጀመሪያው መልእክት ይሄ ነው። ሁለተኛው ይሄ የተቀናጀ የልማት ማስተር ፕላን ሲዘጋጅ ፌዴራላዊ ዲሞክራሲያዊ ስርዓታችንን መጠበቁ እንደተጠበቀ ሆኖ በምንም መልኩ አንዲት ስንዝር ከእያንዳንዱ በህገ መንግስቱ ከተሰጠው ወሰን በላይ ወደዚኛው ወይ ወደዚኛ ሊሄድ የሚችል ምንም ነገር የሌለ መሆኑን ልንገነዘብ ይገባል። አንዳንዶች ይሄንን የጥፋት መልእክት ሲያስተላልፉ ያስተላለፉት መልእክት መሬት ተቆርሶ ከኦሮሚያ ፊንፊኔ ልዩ ዞን አካባቢ ወደ አዲስ አበባ ተሸጋግሯል ወይም ወደ አዲስ አበባ የተለየ ጥቅም ተሰጥቷል በሚል መንፈስ ለመቀስቀስ የሚሞክሩት ነገር ሐሰት እንደሆነ በተደጋጋሚም የተገለጸ፣ አሁንም አጽንኦት ሊሰጠው የሚገባው፣ ወደፊትም ሊደረግ የማይችል የማይገባው ከመጀመሪያው መርህ ተነስቶ መታወቅ ያለበት ጉዳይ ነው። ማንኛውም ህዝቡን ለልማት የሚያሰልፍ የሚጠቅም ነገር ሲሰራ እነዚህን መርሆች በማይንድ መንገድ የሚሰራ ነው። ይሄ የተቀናጀ የልማት ማስተር ፕላንም ሲዘጋጅ ይህን መሰረት አድርጎ ነው የተዘጋጀው የሚል እምነት አለኝ። ስለዚህ ህዝቡ አይቶት አበጥሮ አይቶት በንድፍ ደረጃ የተዘጋጀውን ነገር ይጠቅመኛል ያለ ጊዜ የሚቀበልበት፣ አይጠቅመኝም ያለ ጊዜ ደግሞ የሚተወው ጉዳይ እንደመሆኑ መጠን ይሄ በትክክል ሊታወቅ ይገባል ማለት ነው። በሶስተኛ ደረጃ የኛ አገር የልማታችንም የዴሞክራሲያችንም የመልካም አስተዳደር ጉዳያችንም የተንጠለጠለው በህዝቡ ሙሉ ተሳትፎና በጎ ፈቃድ ነው። እንኳን ይሄን የመሰለ ትልቅ ሁለቱን አካባቢዎች የሚያገናኝ ቀርቶ ማንኛውም የልማት ስራችን ከገጠር ቀበሌ ጀምሮ ከልማት ቡድን ጀምሮ በምክክር፣ በውይይት፣ በሙሉ ተሳትፎ የህዝቡ ተሳትፎ ታክሎበት የሚደረግ እንቅስቃሴ እንደሆነ በዚህ ሀገር ላይ ይታወቃል። ስለዚህ ዱብዳ ሊሆን የሚችል ምንም ነገር እንደሌለ ሊታወቅ ይገባል። ከዚህ አኳያ በሁለተኛ ደረጃ ጨፌ ኦሮሚያ ምክር ቤት ያው የጨፌ ኦሮሚያ ያዘጋጃቸው ህጎች፣ አዋጆች፣ ደንቦች ሁሉ ህገ መንግስታዊ ስርዓቱና የፌዴራላዊ ዲሞክራሲያዊ ስርዓታችን በሚፈቅደው መሰረት በኦሮሚያ ክልል ብቻ የሚያገለግሉ መሆኑ፣ ሌሎች ክልሎችን ወይም አስተዳደር አካባቢዎችን የማይመለከት መሆኑ እየታወቀም፣ ከቀድሞ ከአንደኛው መርህም ተነስቶ ይሄ የማይቻል መሆኑ እየታወቀም እዛ ላይ እዛው በክልሉ የሚሰሩ ነገሮችም በተመሳሳይ መንገድ ለውዥንብርነት የተጠቀሙበት ሁኔታ እንዳለ ይታያል። ነገር ግን እዚህ ላይ በአራተኛ ደረጃ መታየት ያለበት ህዝቡ ይሄ እንቅስቃሴ ይሄ የሁከት እንቅስቃሴ በእነዚህ ኃይሎች ተቀጣጥሎ ባለበትም ጊዜ በመላው ኦሮሚያ ከጫፍ ጫፍ ማለት ይቻላል ሰላሙን የሚፈልግ በሰላማዊ መንገድ ጥያቄ መጠየቅ የሚችል መሆኑን፣ የማይፈልገው ነገር ሊካሄድ እንደማይችል ተረድቶ አሁን ጥቂቶች በቀሰቀሱት ሁከት ውስጥ ንብረት መውደም፣ የተለያዩ የመንግስትም የህዝብም ሀብቶች፣ ንብረቶች፣ የልማት ተቋማት ሲወድሙ ሀይ ብሎ እያስቆመ ያለው ከጸጥታ ኃይሎች ጋር በመተባበር ይሄ ህዝብ ነው። ስለዚህ ህዝባችን አሁንም እንደ ቀድሞ ሁሉ ሳይወናበድ፣ ውዥንብሩ ሳያወናብደው፣ ከሱ ውጪ፣ ከሱ ፍላጎት ውጪ፣ ከሱ ይጠቅመኛል ከሚለው ውጪ ሊካሄድ የሚችል በዚህ አገር ውስጥ በጭራሽ እንደማይታሰብ፣ ኢህአዴግም የኢህአዴግ መንግስትም ይሄን በጭራሽ እንደማያስብ ቀድሞም ያውቃል። አሁንም ይሄን አውቆ እየታገለን ያለው ብዥታዎችን ግን ማጥራት ያለብን መሆኑን ተገንዝቦ ህዝቡ ለሰላሙ እንደ ወትሮ ሁሉ አሁንም ያሳየውን ቀጣይም እያሳየ መቀጠል ያለበት ይሆናል ማለት ነው። ከዚህ አኳያ ዋናው ጉዳይ የክልሉ ህዝብም ሆነ መላው የሀገራችን ህዝቦች እነዚህን መርሆች በሚገባ እየተገነዘቡ የመጡም እንደመሆናቸው መጠን ለሰላማቸው ዘብ ቆመው ይሄን ህገ መንግስቱ ከጸደቀበት ጊዜ ጀምሮ እስካሁን ድረስ ሰላማቸውን አስጠብቀው እንደኖሩ ሁሉ ይሄ የፌዴራላዊ ዲሞክራሲያዊ ህገ መንግስታዊ ስርዓታችን ደግሞ የህልውና ጉዳይ እንደሆነ ስለሚታወቅ ህልውናውን የበለጠ ለማጎልበት መታገል ያለበት ይሆናል። በተለያዩ ውዥንብሮች ሳይወናበድ መቀጠል ያለበት ይሆናል። እስካሁንም ድረስ ህዝቡ ከፍተኛ ትግል በማካሄድ እነዚህ የጥፋት ኃይሎች የዘረጓቸውን መረቦች በሙሉ እየበጣጠሰ ሰላሙ እንዲሰፍን አድርጓል። ይሄን ማስቀጠል ያለበት ይሆናል ማለት ነው። በመጨረሻ ከዚህ ሂደት ጋር ተያይዞ ሊታለፍ የማይገባ ጉዳይ እንዳለ ደግሞ መልእክት ማስተላለፍ እፈልጋለሁ። አንደኛው ማንኛውም ጥያቄ ህጋዊና ሰላማዊ በሆነ መንገድ ብቻና ብቻ መቅረብ ያለበት ይሆናል ማለት ነው። ይሄን ህገ መንግስቱም የሚፈቅደው ሰላማዊ ስርዓቱም የሚፈቅደው ጉዳይ ነው። ስለዚህ ህዝቡ ይሄንንም ስለሚያውቅ ያላንዳች መገታት ይሄን ነገር ማቅረብ እንደሚችል አውቆ በየትኛውም ጊዜ ማቅረብ አለበት። መንግስትም ኃላፊነት ወስዶ ይሄን ነገር ህዝቡ ጋራ በተከታታይ መመካከር ያለበት ይሆናል። የህዝቡን ውሳኔና ፍላጎት ብቻ የሚያስፈጽም መሆኑን መልእክት እያስተላለፍኩ፣ ከዚህ ውጪ ግን በዚህ ሂደት ውስጥ በስሜት ተነሳስተው እና የጥፋት ኃይሎች የዘረጉትን መረብ ውስጥ ገብተው የጥፋት ኃይሎች ከበስተጀርባ ሆነው እና ከፊት ለፊትም እየመሩ በርካታ የህዝብ ሀብቶች፣ የመንግስት ሀብቶች፣ የግል ባለሀብቶች፣ የሀገር ውስጥም የውጭ ባለሀብቶችም ንብረቶች ቤንዚን እያርከፈከፉ ያቃጠሏቸው ንብረቶች እንዳሉ ደግሞ እናውቃለን። በዚህ ሂደት ውስጥ መሳሪያ የታጠቁም ኃይሎች ጸጥታ ኃይሎችንም ሆነ ሌሎች የህብረተሰብ ክፍሎችንም በመሳሪያ ኃይል እየገደሉ ወይም ደግሞ እየጎዱ እንደመጡ አይተናል። ይሄ ነገር በምንም መንገድ ሊቀጥል የሚችል አይደለም። በምንም መልኩ ሊቀጥል የሚችል አይደለም። መንግስት ህገ መንግስቱን የማስከበር፣ ህጋዊ ስርዓቱን የማስከበር፣ ይሄ የህልውና ጉዳይ የሆነውን ፌዴራላዊ ዲሞክራሲያዊ ህገ መንግስታችንን የማክበርና የማስከበር ኃላፊነቱን በአግባቡ ሊወጣ ይገባል። የክልሉ መንግስትም የፌዴራል መንግስትም የጀመሩት አሁን ስራ አለ። ይሄን ስራ አጠናክረን የምንቀጥል ይሆናል። ከዚህ አኳያ ማንኛውንም ጸረ ሰላም ኃይል፣ የሽብር ኃይል፣ አካባቢውን ለማናጋት የሚፈልግ ኃይል ከህዝቡ ጋር ሆነን ህጉ በሚፈቅደው መሰረት ህጋዊ እርምጃ ያላንዳች ምህረት የምንወስድ መሆኑን በዚህ አጋጣሚ ደግሞ መልእክት ማስተላለፍ እፈልጋለሁ። ምክንያቱ ደግሞ የህዝብ ሰላም፣ የህዝብ ልማት፣ የህዝብ ዴሞክራሲያዊና እንቅስቃሴ እንደዚሁም መልካም አስተዳደር ለማስፈን የምናደርገው እንቅስቃሴ በምንም መልኩ ሊጨናገፍ የሚችል ስላይደለ በእነዚህ ኃይሎች አይዞባይነት የሚንቀሳቀሱ ኃይሎች በሙሉ እጃቸውን እንዲሰበስቡ በዚህ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ። ይሄ ሳይሆን ቢቀርና ከጸጥታ ኃይሎች ጋራ በመሳሪያ ኃይል ታግዞ ወይም ደግሞ በሚፈነዱ በሚያቃጥሉ ጉዳዮች ላይ ተመስርቶ የልማት አውታሮችን ለማውደም የሚፈልግ ማንኛውም ኃይል ቢኖር ያለ ትዕግስት ያለ ምህረት እርምጃ የሚወሰድባቸው እንደሆነ ግን ሊገነዘቡ ይገባል የሚል እምነት አለኝ። ስለዚህ በአጠቃላይ ሁኔታው በሚታይበት ጊዜ በኦሮሚያ በአብዛኛው ሁኔታዎች ተረጋግቷል። ነገር ግን ጥቂት አካባቢዎች ላይ እነዚህ የጸረ ሰላም ኃይሎች በመሳሪያ ኃይልም ጭምር ታግዘው የሚያደርጉት እንቅስቃሴ አለ። ይሄንን ያለ ምህረት ታግለን የምናስተካክለው ይሆናል። ለዚህ ደግሞ ህዝባችን አሁን እያደረገ እንዳለ ሁሉ ከጎናችን እንዲሰለፍ በፌዴራሉ መንግስትና በራሴ ስም ጥሪዬን ለማቅረብ እፈልጋለሁ። በሁለተኛ ደረጃ በተወሰነ ደረጃ ተመሳሳይ የሚመስል ከበስተጀርባው አሁንም የጸረ ሰላም ኃይሎችና የጥፋት ኃይሎች እጅ ያለበት የሚመስል፣ ነገር ግን ፍትሐዊና ህጋዊ የሆነ የመብት ጥያቄ የቅማንት ህዝብ በሰሜን ጎንደር አካባቢ ባለው ቦታ ላይ የማንነት ጥያቄ ጠይቀዋል። ይህ የማንነት ጥያቄ የክልሉ ምክር ቤት ተወያይቶበት የቅማንት ህዝብ የማንነት ጥያቄ ፍትሐዊ ጥያቄ ስለሆነ መልስ ማግኘት አለበት ብሎ ህጋዊ በሆነ መንገድ መልስ ሰጥቶታል። በዚሁም ላይ ተመስርቶ የቅማንት ህዝብ ራሱን በራሱ ማስተዳደር፣ ህገ መንግስታዊ መብቱን ተጠቅሞ ራሱን በራሱ የማስተዳደር መብቱን መጠቀም አለበት ብሎ የአስተዳደር ክልል ለመመስረት የተጠየቀ ጥያቄ አለ። ለዚህም የክልሉ መንግስት፣ የክልሉ ምክር ቤት ተወያይቶ የመጀመሪያ የራሱን ውሳኔ አሳርፏል። በዚህ ውሳኔ ላይ ያልተጠናቀቀ የቀረ ነገር አለ የሚል ከቅማንት ህዝብ ጥያቄ ተነስቷል። ይሄ ጥያቄ መነሳቱ ምንም ችግር የለውም። በአንድ ዲሞክራሲያዊ አገር ጥያቄዎች፣ የተለያዩ ጥያቄዎች ሊነሱ ይችላሉ። ትክክልም የሆኑ ትክክልም ያልሆኑ ጥያቄዎች ሊነሱ ይችላሉ። እነዚህ ጥያቄዎች በውይይት፣ በተረጋጋ መንፈስ፣ ህጋዊ በሆነ መንገድ የሚፈቱ ጥያቄዎች ናቸው። ከዚህ አኳያ ይሄ ጥያቄ በተነሳበት ሁኔታ የተለያዩ ስሜት ቀስቃሽ፣ ብሔርን ከብሔር ህዝብን ከህዝብ የሚያጋጭ ስሜት ቀስቃሽ የሆኑ ውዥንብሮች እየተነዙ በአካባቢው ያለው የአማራው ብሔር ህዝብና የቅማንት ህዝብ እንዲጋጭ ለማድረግ ከፍተኛ ጥረት ተደርጓል። በዚህም ምክንያት ይሄ ግጭት ከጊዜ ወደ ጊዜ እየተፋፋመ እንዲሄድ የተደረገበት ሁኔታ አለ። በዚህም ዙሪያ የጥፋት ኃይሎች እጃቸው እንዳለ እናውቃለን። የሆነ ሆኖ ግን ህዝቡ አንድ ላይ የኖረ ወንድም የሆነ ህዝብ ምንም ሊያጋጨው የሚችል ነገር በሌለበት እንዲጋጭ የሚያደርግ፣ ይሄን የሚቀሰቅስ ኃይል ከበስተጀርባ በመኖሩ ምክንያት ህዝቡ በተለያየ ሁኔታ የመደነጋገር ሁኔታ በመኖሩ የሰው ህይወት አልፏል፣ ንብረቶች ወድመዋል። ይሄ ነገር በጭራሽ ሊፈቀድ የሚገባ ጉዳይ አይደለም። ጥያቄዎች በሰላማዊ መንገድ ሊቀርቡ ይችላሉ። በሰላማዊ መንገድና ህጋዊ መንገድ ደግሞ መፍትሄ ሊሰጣቸው ይገባል። ከዚህ አኳያ ብሔርን ከብሔር ህዝብን ከህዝብ የሚያጋጭ፣ በተለይ ደግሞ ቅማንትና የአማራው ህዝብ ለዘመናት አብሮ በኖሩበት አካባቢ አሁንም የተለመደውን ተከባብረው ተቻችለው አንዱ ከአንዱ ጋራ ተሳስበው የሚኖሩበትን ያንን ታሪካዊ እና የቆየ ባህላዊ ሂደታቸውንና የእርስ በርስ ግንኙነታቸውን የሚያበላሽ፣ አንዱ በአንዱ ላይ እንደ ጠላትነት እንዲመለከቱ የሚያደርግ ስብከቶች ከተለያየ አካላት ያሉ መሆኑን ለማረጋገጥ ችለናል። በዚህ ምክንያት የተጎዳ የህብረተሰብ ክፍል እንዳለ፣ የህዝባችን ክፋይ እንዳለ አይተናል። ስለዚህ ይሄንንም ቤንዚን እያርከፈከፉ ህዝቡ ወዳልተፈለገ ግጭት እንዲገባ ለማድረግ የሚያደርጉትን እንቅስቃሴ በአማራው በኩልም በቅማንት በኩልም ሽማግሌዎች ተደራጅተው የሃይማኖት መሪዎችም ተንቀሳቅሰው ሂደቱን እንዳበረዱት ይታወቃል። ነገር ግን አሁንም ሙሉ በሙሉ ይሄ ነገር ወደ መስመር እንዲገባ ማድረግ የሚገባ ነው። ከዚህ አኳያ ህዝቡ አሁንም የጀመረውን የሰላም መንገድ ተከትሎ እንዲሄድ፣ መንግስት ግን በዚህ ሂደት ውስጥ እጃቸው የገባና ቤንዚን ያርከፈከፉ የጥፋት ኃይሎችን ለቅሞ ወደ ህግ የሚያቀርብ መሆኑን ግን መልእክት ለማስተላለፍ ፈልጋለሁ። ስለዚህ በዚያም አካባቢ ያለው ህዝባችን፣ የአማራውም የቅማንትም ህዝብ ከዚህ ቀደም የነበረውን አንድነታቸውን፣ ህብረታቸውን፣ የጋራ ወንድማዊና እህትማማችነት መተሳሰባቸውን አጠናክሮ የሚቀጥሉበት፣ ለጥፋት ኃይሎች ጆሮ ዳባ የሚሉበት ሁኔታ መኖር አለበት የሚል እምነት አለኝ። ከዚህ አኳያ የፌዴራሉ መንግስት አስፈላጊውን ሁሉ በጥፋት ኃይሎች ላይ እርምጃ በመውሰድ ሁኔታዎችን እስከ መጨረሻው ድረስ የሚያረጋጋ መሆኑን ለመግለጽ እፈልጋለሁ።
ከዚሁ ጋር ተያይዞ አንዳንድ ቡድኖች የእነሱንም ሀሳብ የሚያስተጋቡ ሚዲያዎች የተቃውሞቹ ቦታዎች በርካታ እንደሆኑ፣ የተነሳበትም ደግሞ ምክንያት የመልካም አስተዳደር ችግር ነው በሚል ያነሳሉ። በዚህ ላይ ምን ይላሉ እርስዎ?
እንግዲህ ህዝቡ የመልካም አስተዳደር ችግርም ቢሆን ማንኛውም አይነት ጥያቄ ቢሆን በይፋ እያቀረበ እየተወያየን ችግሮችን እየፈታን ያለ እንደሆነ ይታወቃል። የመልካም አስተዳደር ችግር እንዳለ መንግስትም አምኖ በዚህ እንቅስቃሴ እያካሄደ ያለበት ሁኔታ አለ። ነገር ግን የመልካም አስተዳደር መኖር ማለት የመልካም አስተዳደር ጥያቄውን ህጋዊና ሰላማዊ በሆነ መንገድ እንዳይቀርብ የሚከለክል ነገር የለም። ህዝባችን ጋራ በተከታታይ ተወያይተናል። ህዝቡ ያገኛትን ሰላም፣ ያገኘውን ልማት፣ ያገኘውን ማየት የጀመረውን እድገት፣ ማየት የጀመረውን ተስፋ ሊያጨልሙለት የሚፈልጉ ኃይሎች ናቸው በዚህ ደረጃ የሚሄዱት። ችግር አለ፣ የመልካም አስተዳደር ይታወቃል። ይሄ ችግር መቀረፍ እንዳለበት መንግስትም ገዢው ፓርቲ ኢህአዴግም ቆርጦ የተነሳ እንደሆነ ይታወቃል። ይሄንንም ለመቅረፍ ከህዝቡ ጋር ሆነን ሌት ተቀን መረባረብ እንዳለብን ይታወቃል። ይህ ግን ለጥፋት ኃይሎች መቀስቀሻ ወይም መጠቀሚያ ሊሆን በጭራሽ አይገባም። ህዝቡም ይሄን አምርሮ እየኮነነ ነው ያለው። የጥፋት ኃይሎች ዋነኛ መንስኤያቸው ወይም ዋነኛ ፍላጎታቸው ይሄ ሀገር እንዲበጠበጥና እንዲበተን ነው። አህያ እንደምትለው እኔ ከሞትኩ ሰርዶ አይብቀል ነው። ዋናው አካሄዳቸው ይሄ ሀገር እንዲበታተን የመፈለግ ነው። የፌዴራላዊ ዲሞክራሲያዊ ህገ መንግስታዊ ስርዓታችን መነካካት ማለት ይሄ ሀገር ወደ እልቂትና ብተና እንዲሄድ የማድረግ ማለት ነው። ከዚህ አኳያ ፍላጎታቸው አገሪቱ እንድትበታተን፣ አገሪቱ ወዳልተፈለገ ብጥብጥና ሁከት እንድትገባ ነው። ስለዚህ በዚህ ላይ በንዚን እያርከፈከፉ ክብሪት መለኮስ ነው ዋና ስራቸው እንጂ ልማትን፣ መልካም አስተዳደርን ማምጣት፣ አገሪቱ ወደ ተሻለች ደረጃ ለማምጣት መፈለግ አይደለም። ብዙዎቹ ደግሞ ከውጭ ጀምሮ፣ ከሻዕቢያ መንግስት ጀምሮ የተቀነባበረ የጥፋት ኃይል ፍላጎት በምርጫ ዘመን ሞክሮ ያቃታቸውን በ2007 ዓመተ ምህረት አገራዊ ምርጫ ባካሄድንበት ጊዜ ይህ እንደዚህ አይነት ብጥብጥ ፈጥረን፣ ሁከት ፈጥረን አገሪቱን ወደ ትርምስ እናስገባለን፣ ከዛ የሚገኝ ነገር ትሩፋት ካለ እናገኛለን፣ ህዝቡ በምርጫ እንደማይመርጠን አውቀናል ብለው የተነሱ ኃይል አድርጎ ነው የተዘጋጀው የሚል እምነት አለኝ። ስለዚህ ህዝቡ አይቶት፣ አበጥሮ አይቶት በንድፍ ደረጃ የተዘጋጀውን ነገር ይጠቅመኛል ያለ ጊዜ የሚቀበልበት፣ አይጠቅመኝም ያለ ጊዜ ደግሞ የሚተወው ጉዳይ እንደመሆኑ መጠን ይሄ በትክክል ሊታወቅ ይገባል ማለት ነው። በሶስተኛ ደረጃ የኛ አገር የልማታችንም የዴሞክራሲያችንም የመልካም አስተዳደር ጉዳያችንም የተንጠለጠለው በህዝቡ ሙሉ ተሳትፎና በጎ ፈቃድ ነው። እንኳን ይሄን የመሰለ ትልቅ ሁለቱን አካባቢዎች የሚያገናኝ ቀርቶ ማንኛውም የልማት ስራችን ከገጠር ቀበሌ ጀምሮ፣ ከልማት ቡድን ጀምሮ በምክክር፣ በውይይት፣ በሙሉ ተሳትፎ፣ የህዝቡ ተሳትፎ ታክሎበት የሚደረግ እንቅስቃሴ እንደሆነ በዚህ ሀገር ላይ ይታወቃል። ስለዚህ ዱብዳ ሊሆን የሚችል ምንም ነገር እንደሌለ ሊታወቅ ይገባል። ከዚህ አኳያ በሁለተኛ ደረጃ ጨፌ ኦሮሚያ ምክር ቤት፣ ያው የጨፌ ኦሮሚያ ያዘጋጃቸው ህጎች፣ አዋጆች፣ ደንቦች ሁሉ ህገ መንግስታዊ ስርዓቱና የፌዴራላዊ ዲሞክራሲያዊ ስርዓታችን በሚፈቅደው መሰረት በኦሮሚያ ክልል ብቻ የሚያገለግሉ መሆኑ፣ ሌሎች ክልሎችን ወይም አስተዳደር አካባቢዎችን የማይመለከት መሆኑ እየታወቀም፣ ከቀድሞ ከአንደኛው መርህም ተነስቶ ይሄ የማይቻል መሆኑ እየታወቀም፣ እዛ ላይ እዛው በክልሉ የሚሰሩ ነገሮችም በተመሳሳይ መንገድ ለውዥንብርነት የተጠቀሙበት ሁኔታ እንዳለ ይታያል። ነገር ግን እዚህ ላይ በአራተኛ ደረጃ መታየት ያለበት ህዝቡ ይሄ እንቅስቃሴ፣ ይሄ የሁከት እንቅስቃሴ በእነዚህ ኃይሎች ተቀጣጥሎ ባለበትም ጊዜ በመላው ኦሮሚያ ከጫፍ ጫፍ ማለት ይቻላል ሰላሙን የሚፈልግ፣ በሰላማዊ መንገድ ጥያቄ መጠየቅ የሚችል መሆኑን፣ የማይፈልገው ነገር ሊካሄድ እንደማይችል ተረድቶ አሁን ጥቂቶች በቀሰቀሱት ሁከት ውስጥ ንብረት መውደም፣ የተለያዩ የመንግስትም የህዝብም ሀብቶች፣ ንብረቶች፣ የልማት ተቋማት ሲወድሙ ሀይ ብሎ እያስቆመ ያለው ከጸጥታ ኃይሎች ጋር በመተባበር ይሄ ህዝብ ነው። ስለዚህ ህዝባችን አሁንም እንደ ቀድሞ ሁሉ ሳይወናበድ፣ ውዥንብሩ ሳያወናብደው፣ ከሱ ውጪ፣ ከሱ ፍላጎት ውጪ፣ ከሱ ይጠቅመኛል ከሚለው ውጪ ሊካሄድ የሚችል በዚህ አገር ውስጥ በጭራሽ እንደማይታሰብ፣ ኢህአዴግም የኢህአዴግ መንግስትም ይሄን በጭራሽ እንደማያስብ ቀድሞም ያውቃል። አሁንም ይሄን አውቆ እየታገለን ያለው ብዥታዎችን ግን ማጥራት ያለብን መሆኑን ተገንዝቦ ህዝቡ ለሰላሙ እንደ ወትሮ ሁሉ አሁንም ያሳየውን ቀጣይም እያሳየ መቀጠል ያለበት ይሆናል ማለት ነው። ከዚህ አኳያ ዋናው ጉዳይ የክልሉ ህዝብም ሆነ መላው የሀገራችን ህዝቦች እነዚህን መርሆች በሚገባ እየተገነዘቡ የመጡም እንደመሆናቸው መጠን ለሰላማቸው ዘብ ቆመው ይሄን ህገ መንግስቱ ከጸደቀበት ጊዜ ጀምሮ እስካሁን ድረስ ሰላማቸውን አስጠብቆ እንደኖሩ ሁሉ ይሄ የፌዴራላዊ ዲሞክራሲያዊ ህገ መንግስታዊ ስርዓታችን ደግሞ የህልውና ጉዳይ እንደሆነ ስለሚታወቅ ህልውናውን የበለጠ ለማጎልበት መታገል ያለበት ይሆናል። በተለያዩ ውዥንብሮች ሳይወናበድ መቀጠል ያለበት ይሆናል። እስካሁንም ድረስ ህዝቡ ከፍተኛ ትግል በማካሄድ እነዚህ የጥፋት ኃይሎች የዘረጓቸውን መረቦች በሙሉ እየበጣጠሰ ሰላሙ እንዲሰፍን አድርጓል። ይሄን ማስቀጠል ያለበት ይሆናል ማለት ነው። በመጨረሻ ከዚህ ሂደት ጋር ተያይዞ ሊታለፍ የማይገባ ጉዳይ እንዳለ ደግሞ መልእክት ማስተላለፍ ፈልጋለሁ። አንደኛው ማንኛውም ጥያቄ ህጋዊና ሰላማዊ በሆነ መንገድ ብቻና ብቻ መቅረብ ያለበት ይሆናል ማለት ነው። ይሄን ህገ መንግስቱም የሚፈቅደው ሰላማዊ ስርዓቱም የሚፈቅደው ጉዳይ ነው። ስለዚህ ህዝቡ ይሄንንም ስለሚያውቅ ያላንዳች መገታት ይሄን ነገር ማቅረብ እንደሚችል አውቆ በየትኛውም ጊዜ ማቅረብ አለበት። መንግስትም ኃላፊነት ወስዶ ይሄን ነገር ህዝቡ ጋራ በተከታታይ መመካከር ያለበት ይሆናል። የህዝቡን ውሳኔና ፍላጎት ብቻ የሚያስፈጽም መሆኑን መልእክት እያስተላለፍኩ፣ ከዚህ ውጪ ግን በዚህ ሂደት ውስጥ በስሜት ተነሳስተው እና የጥፋት ኃይሎች የዘረጉትን መረብ ውስጥ ገብተው እና የጥፋት ኃይሎች ከበስተጀርባ ሆነው እና ከፊት ለፊትም እየመሩ በርካታ የህዝብ ሀብቶች፣ የመንግስት ሀብቶች፣ የግል ባለሀብቶች፣ የሀገር ውስጥም የውጭ ባለሀብቶችም ንብረቶች ቤንዚን እያርከፈከፉ ያቃጠሏቸው ንብረቶች እንዳሉ ደግሞ እናውቃለን። በዚህ ሂደት ውስጥ መሳሪያ የታጠቁም ኃይሎች ጸጥታ ኃይሎችንም ሆነ ሌሎች የህብረተሰብ ክፍሎችንም በመሳሪያ ኃይል እየገደሉ ወይም ደግሞ እየጎዱ እንደመጡ አይተናል። ይሄ ነገር በምንም መንገድ ሊቀጥል የሚችል አይደለም። በምንም መልኩ ሊቀጥል የሚችል አይደለም። መንግስት ህገ መንግስቱን የማስከበር፣ ህጋዊ ስርዓቱን የማስከበር፣ ይሄ የህልውና ጉዳይ የሆነውን ፌዴራላዊ ዲሞክራሲያዊ ህገ መንግስታችንን የማክበርና የማስከበር ኃላፊነቱን በአግባቡ ሊወጣ ይገባል። የክልሉ መንግስትም የፌዴራል መንግስትም የጀመሩት አሁን ስራ አለ። ይሄን ስራ አጠናክረን የምንቀጥል ይሆናል። ከዚህ አኳያ ማንኛውንም ጸረ ሰላም ኃይል፣ የሽብር ኃይል፣ አካባቢውን ለማናጋት የሚፈልግ ኃይል ከህዝቡ ጋር ሆነን ህጉ በሚፈቅደው መሰረት ህጋዊ እርምጃ ያላንዳች ምህረት የምንወስድ መሆኑን በዚህ አጋጣሚ ደግሞ መልእክት ማስተላለፍ እፈልጋለሁ። ምክንያቱ ደግሞ የህዝብ ሰላም፣ የህዝብ ልማት፣ የህዝብ ዴሞክራሲያዊና እንቅስቃሴ እንደዚሁም መልካም አስተዳደር ለማስፈን የምናደርገው እንቅስቃሴ በምንም መልኩ ሊጨናገፍ የሚችል ስላይደለ በእነዚህ ኃይሎች አይዞባይነት የሚንቀሳቀሱ ኃይሎች በሙሉ እጃቸውን እንዲሰበስቡ በዚህ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ። ይሄ ሳይሆን ቢቀርና ከጸጥታ ኃይሎች ጋራ በመሳሪያ ኃይል ታግዞ ወይም ደግሞ በሚፈነዱ በሚያቃጥሉ ጉዳዮች ላይ ተመስርቶ የልማት አውታሮችን ለማውደም የሚፈልግ ማንኛውም ኃይል ቢኖር ያለ ትዕግስት ያለ ምህረት እርምጃ የሚወሰድባቸው እንደሆነ ግን ሊገነዘቡ ይገባል የሚል እምነት አለኝ። ስለዚህ በአጠቃላይ ሁኔታው በሚታይበት ጊዜ በኦሮሚያ በአብዛኛው ሁኔታዎች ተረጋግቷል። ነገር ግን ጥቂት አካባቢዎች ላይ እነዚህ የጸረ ሰላም ኃይሎች በመሳሪያ ኃይልም ጭምር ታግዘው የሚያደርጉት እንቅስቃሴ አለ። ይሄንን ያለ ምህረት ታግለን የምናስተካክለው ይሆናል። ለዚህ ደግሞ ህዝባችን አሁን እያደረገ እንዳለ ሁሉ ከጎናችን እንዲሰለፍ በፌዴራሉ መንግስትና በራሴ ስም ጥሪዬን ለማቅረብ እፈልጋለሁ። በሁለተኛ ደረጃ በተወሰነ ደረጃ ተመሳሳይ የሚመስል ከበስተጀርባው አሁንም የጸረ ሰላም ኃይሎችና የጥፋት ኃይሎች እጅ ያለበት የሚመስል ነገር ግን ፍትሐዊና ህጋዊ የሆነ የመብት ጥያቄ የቅማንት ህዝብ በሰሜን ጎንደር አካባቢ ባለው ቦታ ላይ የማንነት ጥያቄ ጠይቀዋል። ይህ የማንነት ጥያቄ የክልሉ ምክር ቤት ተወያይቶበት የቅማንት ህዝብ የማንነት ጥያቄ ፍትሐዊ ጥያቄ ስለሆነ መልስ ማግኘት አለበት ብሎ ህጋዊ በሆነ መንገድ መልስ ሰጥቶታል። በዚሁም ላይ ተመስርቶ የቅማንት ህዝብ ራሱን በራሱ ማስተዳደር፣ ህገ መንግስታዊ መብቱን ተጠቅሞ ራሱን በራሱ የማስተዳደር መብቱን መጠቀም አለበት ብሎ የአስተዳደር ክልል ለመመስረት የተጠየቀ ጥያቄ አለ። ለዚህም የክልሉ መንግስት፣ የክልሉ ምክር ቤት ተወያይቶ የመጀመሪያ የራሱን ውሳኔ አሳርፏል።
በዚህ ውሳኔ ላይ ያልተጠናቀቀ የቀረ ነገር አለ የሚል ከቅማንት ህዝብ ጥያቄ ተነስቷል። ይሄ ጥያቄ መነሳቱ ምንም ችግር የለውም። በአንድ ዲሞክራሲያዊ አገር ጥያቄዎች፣ የተለያዩ ጥያቄዎች ሊነሱ ይችላሉ። ትክክልም የሆኑ ትክክልም ያልሆኑ ጥያቄዎች ሊነሱ ይችላሉ። እነዚህ ጥያቄዎች በውይይት በተረጋጋ መንፈስ ህጋዊ በሆነ መንገድ የሚፈቱ ጥያቄዎች ናቸው። ከዚህ አኳያ ይሄ ጥያቄ በተነሳበት ሁኔታ የተለያዩ ስሜት ቀስቃሽ፣ ብሔርን ከብሔር ህዝብን ከህዝብ የሚያጋጭ ስሜት ቀስቃሽ የሆኑ ውዥንብሮች እየተነዙ በአካባቢው ያለው የአማራው ብሔር ህዝብና የቅማንት ህዝብ እንዲጋጭ ለማድረግ ከፍተኛ ጥረት ተደርጓል። በዚህም ምክንያት ይሄ ግጭት ከጊዜ ወደ ጊዜ እየተፋፋመ እንዲሄድ የተደረገበት ሁኔታ አለ። በዚህም ዙሪያ የጥፋት ኃይሎች እጃቸው እንዳለ እናውቃለን። የሆነ ሆኖ ግን ህዝቡ አንድ ላይ የኖረ ወንድም የሆነ ህዝብ ምንም ሊያጋጨው የሚችል ነገር በሌለበት እንዲጋጭ የሚያደርግ ይሄን የሚቀሰቅስ ኃይል ከበስተጀርባ በመኖሩ ምክንያት ህዝቡ በተለያየ ሁኔታ የመደነጋገር ሁኔታ በመኖሩ የሰው ህይወት አልፏል፣ ንብረቶች ወድመዋል። ይሄ ነገር በጭራሽ ሊፈቀድ የሚገባ ጉዳይ አይደለም። ጥያቄዎች በሰላማዊ መንገድ ሊቀርቡ ይችላሉ። በሰላማዊ መንገድና ህጋዊ መንገድ ደግሞ መፍትሄ ሊሰጣቸው ይገባል። ከዚህ አኳያ ብሔርን ከብሔር ህዝብን ከህዝብ የሚያጋጭ፣ በተለይ ደግሞ ቅማንትና የአማራው ህዝብ ለዘመናት አብሮ በኖሩበት አካባቢ አሁንም የተለመደውን ተከባብረው ተቻችለው አንዱ ከአንዱ ጋራ ተሳስበው የሚኖሩበትን ያንን ታሪካዊ እና የቆየ ባህላዊ ሂደታቸውንና የእርስ በርስ ግንኙነታቸውን የሚያበላሽ፣ አንዱ በአንዱ ላይ እንደ ጠላትነት እንዲመለከቱ የሚያደርግ ስብከቶች ከተለያየ አካላት ያሉ መሆኑን ለማረጋገጥ ችለናል። በዚህ ምክንያት የተጎዳ የህብረተሰብ ክፍል እንዳለ፣ የህዝባችን ክፋይ እንዳለ አይተናል። ስለዚህ ይሄንንም ቤንዚን እያርከፈከፉ ህዝቡ ወዳልተፈለገ ግጭት እንዲገባ ለማድረግ የሚያደርጉትን እንቅስቃሴ በአማራው በኩልም በቅማንት በኩልም ሽማግሌዎች ተደራጅተው የሃይማኖት መሪዎችም ተንቀሳቅሰው ሂደቱን እንዳበረዱት ይታወቃል። ነገር ግን አሁንም ሙሉ በሙሉ ይሄ ነገር ወደ መስመር እንዲገባ ማድረግ የሚገባ ነው። ከዚህ አኳያ ህዝቡ አሁንም የጀመረውን የሰላም መንገድ ተከትሎ እንዲሄድ፣ መንግስት ግን በዚህ ሂደት ውስጥ እጃቸው የገባና ቤንዚን ያርከፈከፉ የጥፋት ኃይሎችን ለቅሞ ወደ ህግ የሚያቀርብ መሆኑን ግን መልእክት ለማስተላለፍ ፈልጋለሁ። ስለዚህ በዚያም አካባቢ ያለው ህዝባችን የአማራውም የቅማንትም ህዝብ ከዚህ ቀደም የነበረውን አንድነታቸውን፣ ህብረታቸውን፣ የጋራ ወንድማዊና እህትማማችነት መተሳሰባቸውን አጠናክሮ የሚቀጥሉበት፣ ለጥፋት ኃይሎች ጆሮ ዳባ የሚሉበት ሁኔታ መኖር አለበት የሚል እምነት አለኝ። ከዚህ አኳያ የፌዴራሉ መንግስት አስፈላጊውን ሁሉ በጥፋት ኃይሎች ላይ እርምጃ በመውሰድ ሁኔታዎችን እስከ መጨረሻው ድረስ የሚያረጋጋ መሆኑን ለመግለጽ እፈልጋለሁ።
ከዚሁ ጋር ተያይዞ አንዳንድ ቡድኖች የእነሱንም ሀሳብ የሚያስተጋቡ ሚዲያዎች የተቃውሞቹ ቦታዎች በርካታ እንደሆኑ፣ የተነሳበትም ደግሞ ምክንያት የመልካም አስተዳደር ችግር ነው በሚል ያነሳሉ። በዚህ ላይ ምን ይላሉ እርሱ?
እንግዲህ ህዝቡ የመልካም አስተዳደር ችግርም ቢሆን ማንኛውም አይነት ጥያቄ ቢሆን በይፋ እያቀረበ እየተወያየን ችግሮችን እየፈታን ያለ እንደሆነ ይታወቃል። የመልካም አስተዳደር ችግር እንዳለ መንግስትም አምኖ በዚህ እንቅስቃሴ እያካሄደ ያለበት ሁኔታ አለ። ነገር ግን የመልካም አስተዳደር መኖር ማለት የመልካም አስተዳደር ጥያቄውን ህጋዊና ሰላማዊ በሆነ መንገድ እንዳይቀርብ የሚከለክል ነገር የለም። ህዝባችን ጋራ በተከታታይ ተወያይተናል። ህዝቡ ያገኛትን ሰላም፣ ያገኘውን ልማት፣ ያገኘውን ማየት የጀመረውን እድገት፣ ማየት የጀመረውን ተስፋ ሊያጨልሙለት የሚፈልጉ ኃይሎች ናቸው በዚህ ደረጃ የሚሄዱት። ችግር አለ፣ የመልካም አስተዳደር ይታወቃል። ይሄ ችግር መቀረፍ እንዳለበት መንግስትም ገዢው ፓርቲ ኢህአዴግም ቆርጦ የተነሳ እንደሆነ ይታወቃል። ይሄንንም ለመቅረፍ ከህዝቡ ጋር ሆነን ሌት ተቀን መረባረብ እንዳለብን ይታወቃል። ይህ ግን ለጥፋት ኃይሎች መቀስቀሻ ወይም መጠቀሚያ ሊሆን በጭራሽ አይገባም። ህዝቡም ይሄን አምርሮ እየኮነነ ነው ያለው። የጥፋት ኃይሎች ዋነኛ መንስኤያቸው ወይም ዋነኛ ፍላጎታቸው ይሄ ሀገር እንዲበጠበጥና እንዲበተን ነው። አህያ እንደምትለው እኔ ከሞትኩ ሰርዶ አይብቀል ነው። ዋናው አካሄዳቸው ይሄ ሀገር እንዲበታተን የመፈለግ ነው። የፌዴራላዊ ዲሞክራሲያዊ ህገ መንግስታዊ ስርዓታችን መነካካት ማለት ይሄ ሀገር ወደ እልቂትና ብተና እንዲሄድ የማድረግ ማለት ነው።
ከዚህ አኳያ ፍላጎታቸው አገሪቱ እንድትበታተን፣ አገሪቱ ወዳልተፈለገ ብጥብጥና ሁከት እንድትገባ ነው። ስለዚህ በዚህ ላይ በንዚን እያርከፈከፉ ክብሪት መለኮስ ነው ዋና ስራቸው እንጂ ልማትን፣ መልካም አስተዳደርን ማምጣት፣ አገሪቱ ወደ ተሻለች ደረጃ ለማምጣት መፈለግ አይደለም። ብዙዎቹ ደግሞ ከውጭ ጀምሮ፣ ከሻዕቢያ መንግስት ጀምሮ የተቀነባበረ የጥፋት ኃይል ፍላጎት በምርጫ ዘመን ሞክሮ ያቃታቸውን በ2007 ዓመተ ምህረት አገራዊ ምርጫ ባካሄድንበት ጊዜ ይህ እንደዚህ አይነት ብጥብጥ ፈጥረን፣ ሁከት ፈጥረን አገሪቱን ወደ ትርምስ እናስገባለን፣ ከዛ የሚገኝ ነገር ትሩፋት ካለ እናገኛለን፣ ህዝቡ በምርጫ እንደማይመርጠን አውቀናል ብለው የተነሱ ኃይሎች ዛሬም እችን የተወሰነ ብዥታ የተፈጠረበትን ነገር እና መንግስትን በአግባቡ ሳይገልጽ፣ የክልሉን መንግስት የፌዴራልን መንግስት በአግባቡ ሳይገልጽ በመቅረቱ ምክንያት የተፈጠረውን ብዥታ እንደ መሳሪያ በመጠቀም በንዚን ማርከፍከፍ ነው ስራቸው። ስለዚህ ዛሬም ይሄን ቀጥለዋል። የተለያዩ የራሳቸውን ሚዲያ በመጠቀምም የጥፋት መልእክታቸውን እያስተላለፉ ይገኛሉ። ህዝቡ ግን እውነታውን ተረድቶ በአብዛኛው ቦታ ላይ ታግሎ ይሄን ነገር የተነሳውን ብዥታ ወይም ደግሞ ሰላም የማጣት፣ ሁከት የመፍጠር ጉዳይን እያስተካከለው መጥቷል። እስከ መጨረሻውም ደግሞ ህዝቡ ትግሉን የሚቀጥል እንደሆነ እምነቴ ነው። ስለዚህ ህዝቡ ራሱ ሰላሙን የሚያስጠብቅ ስለመሆኑ ምንም ጥያቄና ጥርጥር የለንም። የሆነ ሆነው ግን እነዚህ የጥፋት ኃይሎች በንዚን አርከፍክፈው ግን ሊያመልጡ እንደማይችሉ ማወቅ አለባቸው። ስለዚህ ለተፈጠረው ጉዳት፣ ለተፈጠረው አሁንም ደግሞ አንዳንድ ቦታ ላይ በተለይ በኦሮሚያ ክልል ምዕራብ ሸዋና ደቡብ ምዕራብ ሸዋ አካባቢ የተወሰኑ ቦታዎች ላይ የልማት ተቋማትን በማጋየት፣ እንደዚሁም ደግሞ የአመራር ቤቶችን በማቃጠል፣ ህዝቡ ንጹሑን ህዝብ ሽምቅ ይዘው በመተኮስ በመግደል፣ ከጸጥታ ኃይሎች ጋር በቀጥታ ውጊያ በመክፈት ጥቂት ኃይሎች የሚያደርጉት እንቅስቃሴ አለ። ይሄን እንቅስቃሴ የጸጥታ ኃይሎችም ከህዝቡ ጋር በመሆን የሚያከሽፉት፣ መስመር የሚያስይዙት እንደሆነ ግልጽ ነው። ስለዚህ እነዚህ የጥፋት ኃይሎች ከዚህ የሚያገኙት 5 ሳንቲም ሊኖር አይችልም። ይሄን ተገንዝበው እጃቸውን እንዲሰበስቡ እንጠይቃለን። ከዛ ባሻገር ግን ህገወጥነትን፣ ሽብርን፣ ማንኛውም አይነት ህገወጥ ተግባር መንግስት የማይታገሰው፣ ህጋዊ በሆነ መስመር ተከትለው የሚታገለው፣ መስመር የሚያስይዘው መሆኑን ለመግለጽ እወዳለሁ። ወጣት ልጆቻችን ተማሪዎች የሆኑት ቤተሰቦችም እየረዷቸው በእንደዚህ አይነት የጥፋት ኃይሎች መረብ ውስጥ ገብተው እነሱም እንዳይጎዱ፣ የጸጥታ ኃይሎችንም ንብረትና የግል ባለሀብቶችንም ተቋማት የመንግስትንም ተቋማት በማውደም የሚያገኙት ምንም ጥቅም እንደሌለ አውቀው ከዚህ እጃቸው እንዲሰበስቡ ምክር ልለግሳቸው እፈልጋለሁ። ከዛ ባሻገር ግን ከነዚህ የጥፋት ኃይሎች ጋር ድሮም ቢሆን አንደራደርም፣ ዛሬም አንደራደርም። ማንኛውንም አይነት ህጉ የሚፈቅደውን እርምጃ ለመውሰድ ዝግጁ መሆናችንን እያደረግንም መጥተናል። አሁንም በተጠናከረ ሁኔታ የምናደርግ መሆኑን ለመግለጽ እፈልጋለሁ።
በመጨረሻ ክቡር ጠቅላይ ሚኒስትር፣ አመፁ ላይ የታጠቁ ወገኖች ታይተዋል። ከዛም ባለፈ ደግሞ ሰፊ የንብረትም የሰው ላይም የአካልም ሌሎችም ጉዳቶች ሲያደርሱ ተስተውሏልና ህብረተሰቡ መንግስት ለምንድን ነው ችላ ያለው፣ ለምንድን ነው ዝም የሚለው የሚሉ ጥያቄዎች አሉና የመንግስት እርምጃ ምንድን ነው የሚሆነው ይላሉ በስተመጨረሻ?
በመጀመሪያ ደረጃ ህብረተሰቡ ውስጥ ብዥታ የተፈጠረ መሆኑን ታሳቢ በማድረግ መንግስት የመረጠው መንገድ በመጀመሪያ ይሄን ብዥታ የማጥራት ጉዳይ ነው። ይሄን ብዥታ አጥርቷል። የክልሉ መንግስትም መግለጫ ሰጥቷል። የተለያዩ የመንግስት ተቋማትም መግለጫ ሰጥተዋል። ስለዚህ አሁን በህዝቡ ዘንድ ከዚህ ከጥያቄው ጋር ተያይዞ ያለ ብዥታ እየጠራ መጥቷል። ስለዚህ እነዚህ የታጠቁ ኃይሎች ንብረት አውድመው ይሄንን ብዥታ ተጠቅመው ሁከት ፈጥረው ሽብር ፈጥረው አገሪቱን የተለያየ ቀውስ ውስጥ ለመክተት እንደዚሁም ደግሞ ገጽታዋን ለማበላሸት ቆርጦ የተነሱ መሆናቸው ይታወቃል። ስለዚህም ነው በመሳሪያ ኃይል ጭምር ታግዘው ትግሉን የቀጠሉት። ስለዚህ ይሄ እንግዲህ በመሳሪያ ኃይል የመጣ እስከሆነ ድረስ እና ሰላማዊ በሆነ መንገድ እስካልመጣ ድረስ መንግስት ደግሞ ይሄን የመቆጣጠር ህገ መንግስታዊ ኃላፊነት አለበት። ከዚህ አኳያ እነዚህን ኃይሎች እንደተለመደው ሁሉ መደምሰስ በጣም ከባድ ነገር አይሆንም። ስለዚህ የመጀመሪያው ጉዳይ የመረጥነው ከህዝቡ ጋራ ቀርበን ተወያይተን ህዝቡ አካባቢ ያሉ ብዥታዎችን የማጥራት ነው። ይሄ ብዥታ ጠርቷል። አሁን ከሞላ ጎደል በአብዛኛው ቦታዎች ላይ ጠርቷል።
ከዚህ በኋላ ያለው ጉዳይ የሚሆነው ህዝቡም የራሱን ጥያቄዎች በፈለገው መንገድ ከዚህም በኋላ ባሉት ሂደቶች ሊጠይቅ ይችላል። ያለ ህዝቡ ፍላጎት የሚከናወን ምንም አይነት ነገር እንደሌለ መንግስት አረጋግጧል። ከዚህ በኋላ የጥፋት ኃይሎች ከህዝቡ እየተነጠሉ የሚሄዱ መሆኑ ግልጽ ሆኗል። ስለዚህ እነዚህን የጥፋት ኃይሎች የምናሳርፍ መሆኑን ይሄም የተወሰነ ቀናትን የወሰደ እንደሆነ ለመግለጽ ያክል ነው እንጂ መንግስት እስከዚህም ጊዜ ድረስ በሚቻለው ሁሉ እየተከላከለ ቆይቷል። አሁን ግን የማያዳግም እርምጃ ወስዶ እነዚህን አካላት የሚያሳርፍ ይሆናል ማለት ነው።
በጣም አመሰግናለሁ ክቡር ጠቅላይ ሚኒስትር።